ድምፅ የሚያስቸግረን ከሆነ ደግሞ እዚህ ጋር
ልብስሽን ለባብሽ ቴዋ።
እንደምን አደሩ? ሰላም ነው። እንኳን ደህና መጡ። እንኳን ደህና መጣችሁ።
የወንድ ሶስት ይህን እናስቀምጠናል።
Okay።
ሴት ሶስት እነዛ ነው።
ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያክቶመትም ሲያስገመግም በዐይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዐይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር።
ይህ የዛሬይቱ ኢትዮጵያ የተሰኘው የውይይት ፕሮግራማችን ነው። የዛሬይቱ ኢትዮጵያ በየሳምንቱ ረቡዕ ከምሽቱ 3 ሰዓት በኢትዮጵያ ቴሌቪዥን የሚተላለፍ ፕሮግራም ነው። የፕሮግራሙም ርዕስ ሀገር በገበያ ይሰኛል። የኢትዮጵያ ቴሌቪዥን ዛሬ አዋሽ 7 ገበያ ውስጥ ይገኛል። በገበያ ውስጥ ስለ ሀገር እንነጋገራለን፣ ስለ አንድነታችን እንመክራለን፣ ስለ አብሮነታችንና ስለ ሰላማችን እንነጋገራለን። ለዚህ ውይይትም ደግሞ ከተለያዩ የሀገራችን ክፍሎች እንግዶችን ይዘን መጥተናል። እዚህም ከአዋሽ 7 የተለያዩ እንግዶች በዚህ በግራና በቀኝ ይገኛሉ። አዋሽ በብዙ ቦታዎች የሚገኝ ህብረ ብሔራዊ፣ ከምዕራብ በምስራቅ ሀገሪቱን የሚያካልል ትልቅ ወንዝ ነው። በሀገር ወዳዱ አዋሽ የእምነት ተምሳሌት የሆነው፣ የአገልጋይነት ምሳሌ በሆነው የተሰየመችው አዋሽ ከተማ ላይ ነው የምንገኘው። ፕሮግራማችን ሀገር በገበያ ይሰኛል። በሀገር በገበያ እዚህ ከኛ ጋር ሊነጋገሩ የመጡ የተለያዩ እንግዶች አሉን። አባገዳ ቃበቶ ኤደሞ ከምዕራብ አርሲ ዞን ስራሮ ወረዳ የመጡ ሲሆን የሀገር ሽማግሌና በአስታራቂነት የሚታወቁ፣ በሰላም ጉዳይ ከተለያዩ የአጎራባች ክልሎች ጋር የሚነጋገሩ፣ በሲዳማ፣ በማዕከላዊ ኢትዮጵያ ክልልና እንዲሁም ደግሞ ኦሮሚያ ውስጥ በተለያዩ የሰላም ጉዳይ ሲጠሩ ፊት ለፊት የሚቆሙ ናቸው። ቀጣይ አብዱል መሐሙድ ኢብራሂም ከቤንሻንጉል ጉሙዝ ክልል አሶሳ ከተማ የመጡ ናቸው። በንግድ ስራ ላይ ነው የተሰማሩት። እሳቸውም እንዲሁ በአካባቢያቸው በሀገር ሽማግሌነት ያገለግላሉ። የተጣላ ያስታርቃሉ። እንዲሁም ደግሞ በልማትና በተለያዩ ጉዳዮችም እንዲሁ አካባቢያቸውን ይመክራሉ፣ ያማክራሉ። አርሶ አደር አሰፋ ታረቀኝ ደግሞ የመጣው ከኮምቦልቻ አካባቢ ነው። አርሶ አደር ታረቀኝ በአማራ ክልል ደቡብ ወሎ ዞን ከኮምቦልቻ ጋዴሳ ቀበሌ ነው የመጣው። ሞዴል አርሶ አደር ነው። በግብርና ስራውና እንዲሁም ደግሞ በአካባቢው የሚገኙ ሰዎችን ለልማት በማስተባበር ይታወቃል። ሀቢብ መሐመድ ያዩ ደግሞ ከአፋር ክልል የመጡ ናቸው። አርብቶ አደርና አርሶ አደር ናቸው። በዋናነት በጥጥ እርሻ ላይ ተሰማርተው የሚገኙ የ89 ዓመት የዕድሜ ባለጸጋ ናቸው። ሀቢብ መሐመድ ያዩ ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ በተለያዩ ቦታዎች ላይ ሀገራቸውን ያገለገሉ ታዋቂ የሀገር ሽማግሌ ናቸው። ደጀኔ መንገሻ ከራያ አካባቢ የመጣ እንግዳችን ነው። በራያ አካባቢ በግብርናና በንግድ ላይ ተሰማርቶ ነው የሚገኘው። እነዚህ እንግዶቼ ከተለያዩ አካባቢዎች የመጡ ናቸው። ከግራና ከቀኝ ደግሞ እንዲሁ ህብረ ብሔራዊ ከሆነችው አዋሽ ከተማ የተገኙ የተለያዩ ተወያዮች አሉኝ። አዋሽ ውስጥ በርካታ ብሔር ብሔረሰቦች ይኖራሉ። ከአማራ፣ ከኦሮሚያ፣ ከጉራጌ፣ ከትግራይ፣ ከአርጎባና የሌላ ብሔር ብሔረሰቦች ዛሬ እነዚህ ሁሉ እዚህ ገበያ ውስጥ ይገኛሉ። ፕሮግራማችንን ከመጀመራችን በፊት ግን እንደ ሀገራችን ባህል አባቶች ይመርቁናል።
على رسول الله صلى الله عليه وسلم. Yalli baaro salaam ni habay. Yemeete qibina kaadu woysa elle yemeetenina Yalli keya isallamay. Ni baaro salaama elle sugtennal salaama kaadu Yalli udurrusay. Ellecabo Yalli nek yamacay. Amaan Yalli ne yacay. Imaan Yalli ne yacay. Ellecabo tamqay.
Amiin.
Tamqay, tamqay bihaqqi subxaana.
Amiin.
Duraan dursinee Rabbiin kadhanna. Rabbii asii waliin nu fide kanaan maal jennaa? Alhamdulillaahi rabbil aalamiin. Yaa Rabbi, nagaan nu bulchite, nagaan nu oolchi, biyya teenya nageessi, nagaa nu dheeressi, gabayaa tana gabaa Itoophiyaa taasifte. Yaa Rabbi, keessan nu bulchi, toltu nu aansi. Awaash jechuun Itoophiyaa guutu, Awaash Itoophiyaa badhoo. Yaa Rabbi, akkuma badhifte kan nu badhisi, nagaa nuu kenni, toltu nu aansi, hagana badhaadhi። አሁንም አላህ እንለምናለን በአማርኛ፣ አላህ ከእናንተ ሰላም ያርጊ፣ ኢትዮጵያ አንድ ያርጊ፣ የእኛ ሰላም ይምጣ፣ እግዚአብሔር ይከብር። እንደ አዋሽ ኢትዮጵያ የከበረ አዋሽ ማለት ትልቅ ነገር ነው። እንደዚህ አላህ ያርጊ፣ ሁሉም ሰላም ያርጊ፣ ሰላም ይምጣ፣ ዝናብ ሰላም፣ ከብቶች ሰላም፣ ልጆች ሰላም፣ ተማሪ ሰላም፣ ዳኛ ሰላም፣ አገር ሰላም።
ገበያን በሀገር ነው መስለን ዛሬ እዚህ የምንገኘው። አዋሽ በራሷ ስናያት ሙሉ አዋሽ ከተማ ገበያ ናት። በተለይ ደግሞ የሀገራችን የወጪና ገቢ ንግድ ዋነኛ የሚካሄድባት። የውይይታችን ርዕስ ሀገር በገበያ ይሰኛል። ገበያ ሁሉ ነገር የሚገኝበት፣ ማነህ ምንድነህ ተብሎ የማይገባበት፣ ገበያ የሰላም ምሳሌ ነው። ገበያ ቆመ ከተባለ ሀገር ሰላም ነው ማለት ነው አደለ? ገበያ የእምነትም ምልክት ነው። ገበያ በመተማመን የሚፈጸም፣ አንዱ አንዱን አምኖ የሚገዛበት፣ አንዱ አንዱ አምኖ የሚሸጥበት፣ ገበያ የምንፈልገውን ሁሉ የምናገኝበት፣ ገበያ የነፃነትም ቦታ ነው። ስንፈልግ እንገዛለን፣ ሳንፈልግ ደግሞ ትተን እንሄዳለን። ገበያ የምንሸማገልበት ቦታ ነው። ገበያ የእርቅም ቦታ ነው። የምንተዋወቅበት፣ ተነፋፍቀን የምንገናኝበት።
ገባ ማለት ለማንም እኩል ነው። ደሃ ሀብታም ማንም ይመጣል። ገባ ማለት በሃይማኖት፣ በጎሳ፣ በምን የለም። ሁሉም ሰው እዚህ ነው መጠቀሙ። ገባ ማለት ለሁሉም እኩል ነው። ለምን መጣ ብለህ መጠየቅ ነገር የለም። ገባ ማለት የሀገር ሀብት ነው። ሁሉም ነገር ሰላም ካለ ነው። ሰላም መኖር አለበት። ሰላም መጠበቅ አለበት። አንድ መሆን አለበት። ኢትዮጵያ አሁን አዋሽ ወደዚህ ለሚመጣኝ የሆነ ሰበብ አለ። አዋሽ ከኦሮሚያ ተነስቶ፣ ከየት ጉራጌ ተነስቶ፣ ከየት ነው እስከ እዚህ እስከ አፋር መጥቶ ትልቁ ኢትዮጵያ እንደመገላገል የእኛም እንደዚህ መሆኑ አንድነት ያሳያሉ ይሄ ነገር። ስለዚህ ገባ ማለት ለሁሉም እኩል ነው። የእኛ አካባቢ ሁለት ማዕከላዊ ክልልና ሲዳማ ክልል፣ ደቡብ አዲስ የወጣ ክልል አለ፣ ምዕራብ ደቡብ አለ። ሶስት ክልሎች ገበያ አንድ ነው። ከየት መጣ፣ የት ክልል ነው፣ ከየት ነው ብለህ ማንም አይጠይቅም። ገባ ያለ ነገር ገዝቶ፣ ያለ ነገር ሸጦ፣ በቃ ካገኘ ያገኝ፣ ካጣ ያጥ፣ ሁሉም ነገር ሰው ገብቶ ይወጣል። ገባ ማለት እንደዚህ ነው። ገባ ማለት ኢትዮጵያ ነው። ኢትዮጵያ ማለት ይሄ ነው።
ገበያ ጥቁር አይልም፣ ቀይ አይልም፣ ዘር አይለይም፣ ሃይማኖት አይለይም፣ ሀብታም ድሃ አይልም። ሁሉም ዜጋ ሰው በመሆኑ ብቻ የሚሰባሰብበት መሆኑን ነው የምንረዳው። ለዚህም ነው ገበያ በሀገር የሚመሰለው። ሀገር ማለት ሁሉም ድሃውም ሀብታሙም ትንሹም ትልቁም ተሰባስቦ በጋራ የሚኖርባት ነው። ገበያም ሁሉም እንደየአቅሙ የሚገናኝበት፣ አንተ ማነህ አንተ ምንድነህ ሳይባባል ለገበያ ይዞ የቀረበውን ብር ያለው ደግሞ ከፍሎ ተነጋግሮ ተስማምቶ ተደማምጦ የሚገበያይበት ነው። ከዚህ አንጻር ወደ ክልላችን ተጨባጭ ሁኔታ ደግሞ ስንመለከት ቤኒሻንጉል ሁላችሁም እንደምታውቁት ትንሿ ኢትዮጵያ ናት። ትንሿ ኢትዮጵያ ያሰኛት ደግሞ ምንድን ነው? በኢትዮጵያ ውስጥ የሚገኙ አጠቃላይ ብሔር ብሔረሰቦች በተለያዩ የስራ አጋጣሚዎች ወደ ክልሉ በመምጣት ነዋሪ ሆነው የሚኖሩባት ክልል በመሆኑ ነው። የተለያዩ ቋንቋዎች የሚነገርበት ክልል በመሆኑ፣ የተለያዩ ሃይማኖቶች ተቻችሎ የሚኖሩባት ክልል ነው። በዚህ መልኩ የቤኒሻንጉል ገበያ ስንመለከት አጠቃላይ ብሔር ብሔረሰቦች ሶማሌ ሳይል፣ አፋር ሳይል፣ ኦሮሚያ፣ አማራ ሳይል ሁሉም ብሔር ብሔረሰቦች በአንድ ገበያ ላይ በአንድ ቋንቋ አንዱ የአንዱን ቋንቋ በመናገር የሚገበያዩበት፣ በጥሩ ፍቅር የሚገበያዩበት፣ ገበያ ነው ያለን። በዚህ በእኛ አካባቢ ላይ ያሉ ገበያዎች የተለያዩ ምርቶች የሚመረትበት፣ አንዱ ያመረተውን ሌላ ያመረተውን ደግሞ የሚለዋወጡበት፣ በተለይ በሰብል ምርት አካባቢው ይታወቃል። ይሄ በሰብል ምርት የተዋወቀው አካባቢ ደግሞ የማያመርተው ከሚያመርተው የሚገበያይበት አካባቢ ነው። ኢትዮጵያዊነታቸውን የበለጠ የሚያጠናክሩበት ገበያ ሆኖ ነው የምናገኘው።
የዛሬይቱ ኢትዮጵያ ሀገር በገበያ ነው ፕሮግራማችን። ሀገርን ስለ መውደድ እየተነጋገርን እንገኛለን። በሀገር ወዳዱ አዋሽ በተሰየመችው የአዋሽ 7 ከተማ ገበያ ውስጥ ነው የምንገኘው።
በመጀመሪያ ያው ለኢትዮጵያ ቴሌቪዥን ለዚህ ላዘጋጀው ሁኔታ አጠቃላይ አመሰግናለሁ። የኢትዮጵያን ምሳሌ ኢትዮጵያዊ ናት ብለህ ማውራት የሚቻለው ሀዋሽን ነው። ሀዋሽን ነው። ነፃነት አለ፣ ሁሉንም አገባኝ ነው። ማንኛውም ክልል ደቡብ ይሁን ምስራቅ ይሁን ምዕራብ የሚያገናኝ ነው። እዚህ ላይ እኔ አንድ ትልቁ ነገር የማመሰግነው ይሄን ነው። ይሄን ነገርስ ወደኛ ይሸጋገራን ወይ? የኢትዮጵያ ቴሌቪዥን ፀሐይ ነው፣ ብርሃን ነው፣ ለዓለም አቀፍ ነው። ይህ ሰላምስ ወደኛ ይመጣን ወይ? ለምንድን ነው የማይመጣው? ለምንድን ነው? ሀዋሽ ራሱን እየመራ ሰላም አድርጓል። ክልሉ ሰላም አለው። የእኛ ሰላም ይመጣን ወይ? በምን መጣ? መንግስት የተለየ ነገር አለ ወይ እዚህ? ሀዋሽስ ሀገሩ አፋር ክልል የተለየ ነገር አለ ወይ? አፋር ክልል አፋር እንበል፣ አማራ እንበል፣ ደቡብ፣ ኦሮሚያ ሁሉንም እንበል። ለምሳሌ ለምን ወደኛ የማይዛመት ሰላሙ? ለምን የማይዛመት ወደኛ? ኢትዮጵያ ቴሌቪዥን ይህን እኔ እንደ ፀሐይ አሳይቶኛል ማለት እችላለሁ። መቼም አየዋለሁ ብዬ አልጠብቅም። እዚህ ያለው ሽማግሌ፣ እዚህ ያለው አመራር፣ እዚህ ያለው አካል ለምሳሌ ራያ ላይ ከሄድነ፣ አማራ ክልል ላይ ከሄድነ ሌሎችም ይኖራሉ። ማውራት ያለብኝ እኔ እንደ ኢትዮጵያዊነት ነው። ሌሎችን ማካቶ ለምን አብሮ ማንታይ? ኑሯችሁን አይተናል፣ ገበያችሁን አይተናል። ቀይ ጥቁር አይባልበትም። የፈለገ አካል ገቢቶ ይሄድበታል። እንደ ሀገራችን እንደኛ ስናየው በገበያ ፍሰቱ እኩል ነው ገበያችን። ከኛ ምን ችግር አለብን? ሰላም ችግር አለብን። መፍትሄው ምንድን ነው የሚለውን መፍትሄ የሚፈልገው አንድ መንግስት ነው፣ ሁለት ማህበረሰቡ ህዝብ ነው።
ያለውን ለሀገሬ የትም አልወስድባትም፣ የሀገሬ የሆነው ለሀገሬ ነው ብሎ ለሀገሩ ታማኝነቱን እየገለጸ ያለው የሚኖረው አዋሽ የተሰየመች ከተማ እንግዲህ ገበያዋን ከመጣበት ሰዓት ጀምሮ እንዴት እንደታዘባት፣ ከተማዋን እንዴት እንዳየ በደንብ አድርጎ ነው የገለጸልን።
ኢቢሲን በጣም እናመሰግናለን። እኔ ከመጣሁበት አካባቢ ኮምቦልቻ ከተማ ትልቅ ገበያ ያለን፣ ቅዳሜ እና ሮብ ቀን የሚደረግ በጣም ትልቅና ሰፊ ገበያ አለ። አማራ፣ አፋር፣ ኦሮሞ፣ አንዳንድ ጊዜም አርጎባ በአግባቡ ተገበያይቶ ይለያያል። ገበያ የሰላም ምልክት ነው፣ የፍቅር ምልክት ነው፣ የእርቅ ምልክት ነው። እንዳውም አንዳንድ አባባሎች የእናት ልጅ የማይሰጠውን ገበያ ይሰጣል ይባላልና ገበያ ይሄን ያክል ትልቅ ዋጋ አለው። ኢትዮጵያ ገበያ ነች። ሀገር ውስጥ የሚኖር ማንኛውም ሰው ልክ አንድ ገበያ ውስጥ በሰላም ወጥቶ እንደሚገባው ሁሉ ሀገራችንም መላ ኢትዮጵያ ሳንጣላ፣ ችግሩ ያንተ ነው የኔ ነው ሳንባባል ሁላችንም ችግራችንን ወደ ውስጥ አይተን ሀገራችን ሰላም እንድትሆን እግዚአብሔር ሰላሟን ያጽናልን። የሰላም መደፍረስ በየቦታው ኦሮሚያም አማራም አለ። ይህ የሰላም መደፍረስ እንደኔ ሁለት ነገሮችን ዘለናል የሚል እምነት አለኝ። አንደኛው ምንድነው? ባህላችንን፣ እውነት ኢትዮጵያዊ ባህል እንዲህ ነው ወይ? የሚያጣላስ ነበር ወይ? አባቶቻችን ሳይማሩ ያስረከቡንን አገር እኛ ተምረን በዚህ ልክ የምንበትና ከሆነ ይሄ ተገቢ አይደለም። ሁሉም ወደ ራሱ አይቶ ሀገራችንን ሰላሟን መፍጠር አለብን የሚል እምነት አለኝ። ባህል እኛ አካባቢ አሁን ሰው ሲጣላ፣ ሲጋደል፣ በተለያየ ርዕሰ ጉዳይ ሲጣላ አበጋር የሚባል የእርቅ ስርዓት አለ። ይሄ ስርዓት ማንም ይሁን ማንም አበጋር ወርዶ አንካሴ ወይ ጦር ተክሎ አማምሎ ሲያስታርቀው እርቁ የጸና ነው የሚሆነው። በፍጹም ያ ነገር ሕግ ነው፣ እኛ ሀገር ላይ አይጣስም፣ በቃ አይጣስም። አበጋር ትልቅ የእርቅ ስርዓት ነውና ወደ ባህላችን ማየት ብንችል፣ እንዲህ አይነት ነገሮችን ብናሳድጋቸው ችግር አይፈጠርም ማለት ነው። ሌላ ሁለተኛው ነገር ከእምነታችን ወጥተናል። እውነት ኢትዮጵያ አማኝ ሀገር ናት ይባላል፣ እውነት ነው። ግን አሁን አሁን ያለነው ትውልዶች ከእምነታችን አፈንግጠናል። ምክንያቱም እምነት፣ የትኛውም እምነት አስተምሮ ግደል፣ ዘሙት፣ ስረቅ፣ ጓደኛህን ጥላ፣ ቤተሰብህን ጥላ የሚል እምነት የለም። እኛ ግን አሁን እያደረግን ያለነው መጠላላት፣ ይህ ነገር እምነትም የማይፈቅደው ነገር ስለሆነ ሁለቱ ላይ ትኩረት አድርገን የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ኢትዮጵያን አሻግረው ለዚህ ያደረሱን አባቶች፣ ስለዚህ ጥንክር አድርገን ከሰራን ሀገራችን ሰላሟ የጸና ሀገር ይሆናል የሚል እምነት አለኝ። አመሰግናለሁ።
ከአዋሽ አካባቢ የመጡትን አባታችን ስለ አፋርና ገበያዋ ይነግሩናል።
ሰላም ላይ ትኩረት የምንሰጠው እኛ በባህላችን ነው። በሕግም በላይ የምንተዳደር ባህላችን የአፋር ባህላችን ስላለ ሁሉም ነገር ከተማ ላይ ማንም ከተማ እዚህ ከተማ ላይ ኦሮሞ አለ፣ አማራ አለ፣ የሌላ ብሔር ብሔረሰብ የለም። እዚህ ላይ ብሔር ብሔረሰብ ከተማ ነው ሀዋስ ከተማ። ማንም ሰላም ገብቶ ሰላም የሚኖርበት ይኸው እንደሚታዩት ነው። እዚህ ላይ ሲታዩ ሁሉ ሰው ተቀላቅሎ ነው ያለው። ኢትዮጵያ ብሔር ሰው በሙሉ ተቀላቅሎ ያለበት ከተማ ስለሆነ ይሄ ከተማ 142 ዓመት አሁን እድሜ ሰጋ ከተማ በመሆኑ ደግሞ እኛ በዛ እድሜ ደግሞ አገር በገበያ አፋር ክልል ሱባህ ኪሎ በማምረቱ እኛም በጣም ደስ እንላለን። እንደዛ አይነት አገር በገበያ ሰው ሲመጣ ታዋቂ ከተማ ትሆናለህ። ታዋቂ ከተማ ከሆነ በኋላ ልማት ይመጣል፣ እድገት ይመጣል። ሀዋስ ከተማ እንደዛ አይነት በመምረጡ በጣም ደስ ብለናል። በእኛ እድሜ አሁን እዚህ መጣችሁ። አሁን እኔ እንደሰማ ከሆነ፣ ቴሌቪዥን ላይ እንደሰማው ከሆነ ሁለተኛ የተመረጠው ከተማ ሀዋስ ከተማ ነው። በኢትዮጵያ ደረጃ አንድ ከተማ ነው። እኔ እንደሰማው ከሆነ በአገር ገበያ አንድ ጊዜ የተደረገው ሁለተኛ እኛ ነን። አሁን ሁለተኛ እድላችን በመድረስ በጣም ደስ ብሎናል። ኢትዮጵያ አጠቃላይ ሰላም ያርግልን።
የሀገር ሽማግሌ ባህል፣ የመከባበር ባህላችን፣ የታላቅ ታናሽ ባህል፣ የጎሳ መሪ ባህላችን፣ ሁሉም ደግሞ ኢትዮጵያን አንድ የሚያረጋት፣ የሚያስከብራት፣ የሚያሳድጋት ባህል ይሄ ነውና እዚህ ጋር ይሄንን ስላየን እጅግ በጣም ደስ ብሎናል። ጋሻ ቢብ ግን በቀረ ቢሞሉበት ደስ ይለኛል።
በእውነት ልዩ የሚያደርገው ይሄ ገበያ መሰረቱ 142 ዓመት ማለት ኢትዮጵያ የሚንከባለል ብረት የገባበት ዘመን ማለት ነው እና በምድር የመጣው ባቡር መጀመሪያ በዚህ ነው ያረፈው ያለፈው። ማለፉ ደግሞ ብዙ ቦታዎቹ ላይ እያለፈ ቢመጣም ይሄ ቦታ ማለት አፋርም ለኦሮሞም ለሁሉም ብሔረሰቦች መገናኛ ናት። ይህ የብቻው የአዋሽ ሳይሆን በአፋሩ አካባቢ ያለው ሰላም ነው። ይሄ ህዝብ በጣም በጣም ትልቅ ኢትዮጵያዊነትን ያሳየ ህዝብ ነው። ይሄ ገበያ ለኢትዮጵያዊነት መነሻ ልል እችላለሁ።
ሀገርን መውደድ በምን ይገለጻል? ሀገር ወዳዱ አዋሽ ሀገሩን ያገለግላል። ያለውን ሁሉ ለሀገሩ ይሰጣል። የሀገሩ የሆነን ነገር አሳልፎ ለማንም አይሰጥም። ሀገር ወደድን ስንል ደግሞ እኛስ ምንድን ነው የምናደርገው የሚለው ደግሞ ቀጣይ የመወያያ አጀንዳችን ነው። የኢትዮጵያ ቴሌቪዥን ሀገር በገበያ የተሰኘው ፕሮግራማችንን እዚህ ከአዋሽ 7 ስለ ሀገራችን እናነሳለን፣ ስለ ሰላማችን እናነሳለን፣ ስለ አብሮነታችንና ስለ አንድነታችን እየተወያየን በዚሁ በአዋሽ 7 ገበያ ውስጥ አሁንም ቆይታ እያደረግን ነው። አብራችሁን ሁኑ።
ሀገር ወዳድ ማለት ያለ ጉልበት እንዳለ ለሀገር ማሰጣት እንደ አዋሽ። አዋሽ ጥቅሙ አሁን እንዳለ ከኦሮሚያ ጀምሮ እስከ ጉራጌ እስከ አፋር ሁሉም ቦታ ኢትዮጵያ የጠቀመ ነው። አገር ወዳድ ማለት ከአገር ሳልወጣ እዚህ አገር መጠቀም ማለት ይሄ ነው። የኛ ሁሉም እንደዚህ ከሆነ የኛ አገር ቢጠቅም ምን ሆናል?
ገበያ ሰላም ነው፣ ገበያ ህይወት ነው ብለናል። ህይወት የሚያሰኘው ለምንድን ነው? አንዱ ያለውን ለአንዱ ለሌለው የሚሰጣጥበት ነው። ትንሽ ትልቅ ሳይል የሚገበያይበት፣ የሚገናኝበት፣ የሚመካከርበት፣ ባህሉን የሚወራረስበት ነው። ይሄ ነው የአንድነት ተምሳሌቱም ይሄንን ነው። ኢትዮጵያዊነት ደግሞ መገለጫው ይሄ ነው። በገበያ የሚመሰለው አንድ ሀገር ውስጥ የምንኖረው ህዝቦች ገበያ ውስጥ ተገናኝተን በሰላም እንደምንገበያየው ሁሉ በአንድ ሀገር ውስጥ አብረን አብሮነታችን ማሳደግ አለብን ማለት ነው። አዋሽን ያየን እንደሆነ አገር ወዳድ ነው ብለን፣ አገር ወዳድ ያሰኘው ምንድን ነው? አገር ውስጥ ነው የሚሽከረከረው። ኢትዮጵያ ውስጥ ነው የሚሽከረከረው። ከምስራቅ ምዕራቡን ውስጥ ይሽከረከራል። የያዘውን ውሃ ይሰምጣል። አካባቢውን ያለማል። አካባቢውን በሚያለማበት ሰዓት ሽንኩርት ይመረታል፣ አትክልት ይመረታል፣ የተለያዩ ሰብሎች ይመረታሉ። ያ የተመረተው ደግሞ ወዴት ነው? ህዝቡ ይገለገልበታል። አዋሽ እንደዚህ ካደረገ ከአዋሽ የምንማረው ደግሞ እንደ ህዝብ ምንድን ነው? መዋደድ አለብን። ታማኝ መሆን አለብን። ለሀገራችን ታማኝ እንሁን። እያንዳንዱ ታማኝ መሆን ከቻለ ሀገር ያድጋል፣ ሀገር ይበለጽጋል። አስተሳሰባችን አንድ ማድረግ ከቻል አብሮነታችን እየጠነከረ ይሄዳል። ኢትዮጵያዊ መንፈሳችን እየጠነከረ ይሄዳል። ኢትዮጵያዊ መንፈሳችን እየጠነከረ በሄደ ቁጥር ደግሞ ኢትዮጵያ ታድጋለች። ገበያ ሰላም ነው ብለናል። ሰላም ከሌለ ገበያ አለ? ገበያ የለም አይደል? ስለዚህ ምንድን ነው የሚያስፈልገን ለኛ ለመኖር፣ ለመስራት፣ ለማደግ ሰላም ያስፈልጋል። ሰላሙ ደግሞ እንዴት ነው የሚመጣው? ሀገር ወዳድ ስንሆን ነው፣ ስንደማመጥ ነው፣ ስንከባበር ነው፣ አንዱ አንዱን ሲያከብር ነው። ይሄ ነው ከአዋሽ የምንማረው። ወጣቱ የበኩሉን አስተዋጽኦ ማበርከት አለበት። አብሮነታችን እናጠናክር። እኔ እንደ ቤኒሻንጉል ማለት የምፈልገው አንድ ነገር አለ። ሰላም የሚያጠናክረው ማን ነው? መንግስት ብቻ አይደለም፣ ህዝብ ነው። ህዝብ እጅ ለእጅ ከተያያዘ፣ ከመጥፎ ነገር ራሱን ከቆጠበ፣ አባት ልጁን መምከር ከቻለ ሰላም ይመጣል። ሰላም ከመጣ ደግሞ ልማት ይመጣል። ይህንን በቤኒሻንጉል ውስጥ እንደ ምሳሌ ማንሳት የምችለው ዛሬ በቤኒሻንጉል ውስጥ ካሉ ክልሎች የሰላም ክልል ብለን ከምናስበው ክልል አንዱ ቤኒሻንጉል ነው። ሰላሙ እንዴት መጣ? ግጭት አልነበረም ማለት አይደለም። ግን ህዝቡ ሰላም ወዳድ፣ ፈጣሪውን አክባሪ በመሆኑ፣ ሽማግሌ የራሱ ሚና በመጫወቱ፣ ወጣቱ የራሱ ሚና በመጫወቱ፣ እናቶች፣ አባቶች እያንዳንዳቸው ለሰላም ቅድሚያ በመስጠት እጅና ጓንት ሆነው በመስራታቸው ዛሬ አስተማማኝ ሰላም በእኛ አለ። አፋር ላይም ያየነው ይሄ ገበያ እንደዚህ የቆመው ሰላም ስላለ ነው። ሰላሙን ማን ነው ያረጋገጠው? ይሄ ህዝብ ነው።
እሺ፣ አመሰግናለሁ። ስሜ ጉብሳ ስዩም እባላለሁ። የመጣሁት ከራያ አካባቢ ነው። እንግዲህ ኢቢሲ ይህንን ትልቅ ፕሮግራም ገበያ በሚል ርዕስ ይዞልን በመምጣቱ እኛም እንደ ተገባይ በጣም ደስ ብሎናል። ለእናንተ ትልቅ ምስጋና አለን። በመጀመሪያ ያው ገበያ ማለት መገናኛ ነው። ከአያቶቻችንም ጨምሮ ስንሰማ አንዱ ጨው ይዞ ይመጣል፣ አንዱ በርበሬ ይዞ ይመጣል፣ አንዱ ከብት ይዞ ይመጣል፣ አንዱ እህል ጤፍ ማሽላ ይዞ ይመጣል። ተገበያይቶ በሰላም በየቤቱ ይሄዳል ማለት ነው። ስለዚህ ፍቅር ነው፣ አንድነት ነው፣ መገበያያ ነው የሚለው እንደተጠበቀ ሆኖ በተለይ እንደኛ አካባቢ ራያ አካባቢ በርካታ ገበያዎች አሉን። አዋሽን የመሰለ ራያ አካባቢ ቆቦ፣ ባላ፣ አላማጣ፣ ዋጃ፣ ኮረም የሚባል አካባቢ እንደዚህ የእንስሳት ግብይት አለ። ግመል አለ፣ ከብት አለ፣ ፍየል አለ። ዛሬም ያየነውን በይኸው አጋጣሚ ለራያ አካባቢ ነጋዴዎች እዚህ መጥተው እስከ ሀራ ያሉት እንዲገዙ እናደርጋለን ማለት ነው። ሰላም አለ። ይሄ አንዱ ነገር ነውና እኛ አካባቢ በርካታ ገበያ አለ። ጤፍ አለ፣ ማሽላ አለ። ሰው ከገጠር ሲመጣ ጤፍ ጭኖ ይመጣል፣ ጨው በርበሬ ገዝቶ ይሄዳል። ፍየል ሽጦ ላም ገዝቶ ይሄዳል፣ በሬ ገዝቶ ይሄዳል። እና በአጠቃላይ ገበያ የሰላም ምሳሌ ነው። አዋሽም ያለው ያየነው ሁኔታ በተመሳሳይ ነው። ብዙ ብሔር ብሔረሰቦችን አይተናል፣ ግመል አይተናል፣ ፍየል አለ፣ በርካታ ኃይል አለ። ይህን ወደ ሞላ ኢትዮጵያው ይዞ እንዲሄዱ የእኛም አካባቢ ነጋዴዎች እንዲመጡ። ሌላ አገር ወዳድ ማለት አገር ከሌለ፣ አገር እናት ናት። እናት ከሌለች እንደሚከፋን ሁሉ አገር ከሌለ ይከፋናል ማለት ነው። አገር መውደድ ማለት በአፍ ብቻ አይደለም፣ በተግባር ነው። እንደ ጀግና መሆን፣ እንደ መከላከያ ሰራዊት ለአገር ለደንበሩ እንደ ቅድመ አያቶቻችን መስዋዕት ከፍለህ የሚሰራ ጀግንነት ነው አገር ወዳድ ማለት። ሐኪም ሁነህ አገርን ስታገለግል ነው። መምህር ሁነህ አገርን ስታገለግል ነው።
ሰርተህ ሀገርን ስታገለግል ነው። ይህ አገር ወዳድ ጀግንነት ይሆናል ማለት ነው። እኛም አካባቢ ራያ እኛ የመጣንበት አካባቢ ተመሳሳይነት ነው ያለው። ገበያ ሲገባ ሕግ አለው። ሲያሻሽጥ መድህን ይላል። ከብት ይዞ የመጣው ሰው ለአንተ ሲሸጥ ሽጣህን፣ በዚህ ብር ተስማምተህን፣ ቢበላሽ ቢጠየቅ የሌላ ነገር ቢሆን ኃላፊነት ወስዳለሁ ብሎ መድህን የሚባል አለ ገበያ ላይ፣ ዋስ ማለት ነው። ዋስ አድርጎ ይሸጥለታል። ባይስማማው በዛ ዋስ መሰረት ይያዛል ማለት ነው። ካልተገበያዩ መሀል ላይ ገብቶ በዳኝነት ይላል። አንተ ቀንስ፣ አንተ ጨምር ብሎ አስታርቆ እርቅ አድርጎ ያጋዛል ማለት ነው። ራያ አካባቢ፣ እኛ አካባቢ የበርከት ያለ የህዝብ የሚገናኝበት ነው። ከአፋር ይመጣን ያሉ አካባቢ ወሎ በሙሉ እዛ አካባቢ ይገበያያን። በዚህ ልክ ተገበያይቶ በአንድ ቋንቋ በገበያ ቋንቋ ተስማምቶ ተገበያይቶ የሚሄድበት ሂደት ነው ያለው። አባቶችም ይህንን በገበያ እንደሚያሸማግሉት እኛም አካባቢ የዘወልድ የሚባል አለ፣ መዛርድ የሚባል አለ። በአካባቢው አስታርቆ አስታምቶ ነው የሚልከውና ይህንንም እኛ ወስደን በተለይ ወጣቶች ሽምግልናውንም ጀግንነቱንም አገር ወዳድነቱንም በስራም በሐኪምም በጤናም አካባቢያችንን ሰርተን መቀየር መቻል አለብን።
አዋሽ ጀግና ነው። የራሱ የሆነውን ነገር ያስጠብቃል። የራሱ የሆነውን ነገር አሳልፎ ለማንም አይሰጥም። የራሱን የሀገሩን ነገር ይጠብቃል። ስለዚህ እንደ አዋሽ ጀግንነታችንን፣ እንደ አዋሽ አገልጋይነታችንን፣ እንደ አዋሽ ሀገር ወዳድነታችንን ይዘን ለእኛ ስለ ሀገራችን ምን እናድርግ የሚለውን ጉዳይ እያነሳ የኢትዮጵያ ቴሌቪዥን ሀገር በገበያ በተሰኘው ፕሮግራሙ አሁን አዋሽ ገበያ ውስጥ ይገኛል። ውይይታችን ይቀጥላል። አሁን ደግሞ ገበያተኞቻችን የተወሰነ ሀሳብ ይሰጡንና ወደ እነዚህ ተወያዮቻችን ደግሞ እንመለሳለን።
የአፋር ክልል ግመል የሸናበት ቦታ ሁሉ ሰላም ነው። ስለ እውነት ነው የምላችሁ። ግመል ሄዶ ሽንቱን የሸናበት ሁሉ አካባቢ ሰላም ነው። በአሁኑ ሰዓት የተማረው ክፍል ኢትዮጵያ ላይ እናት አባቱ ስገል፣ ወንድሙ ስገል፣ አፋር ግን ሰላምን ከአላህ እየለመነ ዱዓ እያደረገ የሚኖር የኢትዮጵያ ዜጋ ነው። የኢትዮጵያን ባንዲራ እኔ ቀርቶ ግመሌም ታውቃለች የሚል ጀግና ነው። አሁንም በሰላሙ ጉዳይ አፋር ክልል አሁንም ነገም ተነጎዳም አይደራደርም። እዚህ ላይ ለመናገር እንፈልገው ይሄ አማራ ነው፣ ይሄ ቤኒሻንጉል ነው፣ ይሄ ትግሬ ነው፣ ይሄ ጉራጌ ነው ብሎ አይለይም። ስለ ሰላም በአንድ ላይ ሆኖ ነው። እነዚህን ከሌላ ክልሎች የመጡትን እንደ ዶሮ ጫጩት በጉያው ስር አድርጎ ነው። እንደ ዶሮ ጫጩት በጉያው ስር አድርጎ ስለ ሰላም ዱዓ እያደረገ የሚኖር ዜጋ ነው። አሁንም ነገም ኢትዮጵያን ክፉ አይንካብን።
ኦቶቢያ ማለት አዋሽ ነው። ኦቶቢያ ማለት አፋር ነው። እኛ ከብሔር ብሔረሰብ ጋር ነው የምንኖረው። ልዩነት የለንም። ማለት ኦቶቢያ ማለት ኢትዮጵያ ማለት ነው። ተደማመጡ ማለት ነው ኦቶቢያ። ስለዚህ እኛ አንድ ላይ ተዳምጠን፣ አንድ ላይ በልተን፣ አንድ ላይ ተጎራርሰን፣ ከአንዱ አንዱ ይበላል፣ ከአንዱ አንዱ ጋር ይበላል። አንዱ ገዝቶ ይበላው እንጀራ አንዱ መጥቶ ከላይ አብሮ ይበላል። ስለዚህ እንደዚህ የምንኖር ሰው ነን። በሀብት አይደለም ያለንበት፣ ፍቅር ነው። ሀብት አይደለም ያለንና ፍቅር አለን። ስለዚህ አገር ፍቅር ነውና አገር ያለው ሰው ሀብታም ነው። አልሐምዱሊላህ። ይሄን አሁን ደግሞ ኦቶቢያ ምልኮ መልእክት ቂም ማለት አላህ አይወድም፣ ብቅል አላህ አይወድም። ሰው ደግሞ አላህ ርክሱን ፍቅሩ የሚሰጠው አላህ ከተባበረን ተከባብረን ከኖረን ፍቅር አለን። ስለዚህ ትንሹም ትልቁም ትልቁም ትንሹን ተከባብሮ ከኖረ ፍቅር አለን። ይሄ አፋር ነው፣ ይሄ ኦሮሞ ነው፣ ይሄ ዒሳ ነው፣ ይሄ ወላይታ ነው፣ ከየት ነው የመጣው፣ ከየት ነው፣ ምን አይነት ዘር ነህ? ዘር አይጠየቅም። ዘር አላህ ብቻ ነው፣ ሰው መሆኑን ብቻ ማወቅ በቂ ነው። የራሳችን ዲን ተከብረን ከኖረን ምንም እንቅፋት አይመጣብንም።
አዋሽ ቅድም ወንድሞቻችን ተናግሯል። ረጅም እድሜ አለው። ከኛ አያቶቻችን ነበረ። አዋሽ ሲባል መብራት አልነበረም። አዋሽ ሲባል ውሃ አልነበረም፣ መንገድ አልነበረም። በሂደት እነዚህ ሰዎች ይህንን ሰርተው አዘጋጅተው ሄደውልናል። እኛስ ከዚህ በኋላ ለትውልዳችን ምን ማድረግ መቻል አለብን? ምን መስራት አለብን? ምን ፍቅር ማምጣት አለብን? ምናልባት ይሄ የምናየው ነገር በዓለም አቀፍ ደረጃ በኢትዮጵያን በለው በሽታዎች እየመጡ አሉ። እኔነት ወቅት ያመጣቸው በሽታዎች አሉ።
የነበረውን ባህልን፣ ሃይማኖትን ተግዳር ውስጥ የጣሉ ነገሮች አሉ። እነሱ ይጠቅሙናል እንዴ? አይጠቅሙንም። አፋር በእድሜያችን 56 ዓመታችን ችግሮች የሉ። አሁን በዚህ በቅርብ እንኳን የተከሰተው በሀገራችን ውስጥ የሚሰማው፣ በዜና የምንሰማው፣ በቴሌቪዥን በሌላ ሚዲያዎች የምንመለከታቸው ነገሮች አዋሽ ላይ የሉም። እንዴት መጡ? ህዝቡ የራሱን ንቃት የራሱን ባህል ተጠቅሞ እየጠበቀ ነው። ወይ ሃይማኖታዊ መሆን አለበት ወይ ባህል ተገዢ ሊሆን ይገባል። ከዚህ ከሁለቱ ከወጣ የሰው ልጅ እኔነት ያመጣል። እኔነት ካመጣ ደግሞ ግላዊ ይሆንና ነገሮች ሁሉ ያው የምናያቸው ነገሮች ይፈጠራሉ።
እንደዚህ ያማረብን ህብረ ብሔራዊነታችንን እንዴት እናስጠብቅ? ይችን ሀገራችንን ሰላሟን እንዴት እንጠብቅላት? ሰላም እንዴት እናድርጋት?
እኔ ራያ ይሄን መቼ ያገኘዋን ነው? የሀዋሽ ሰላም ወደ ሌላው ይመጣ ነው ወይ? ይህ ሰላም ወደ ሌላው ይሰፍናል ወይ? በጣም ነው ባየሁት ልክ ነው። ባየሁት ልክ መሄድ የምችለው ነገር ከአቅሜ በላይ ነው ለኔ። ይሄን አገር ወዳድነት ሁሉም ኢትዮጵያ አገሩን ወዳጅ ነው። ራያ ያገኘዋን ወይ ነው። እንደ ራያ እንደ አካባቢ በተለይ የራያ ህዝብ ይህን እድል ያገኘዋን ወይ? ይሄ ሰላም ይዛመታን ወይ? እንዴት ይመጣን የሚለውም እንደ ኢትዮጵያዊነት፣ እንደ አብሮነት፣ እንደ መኖር አገራችንን እንደምንወደው ሁሉንም ሰላም ማድረግ ይጠበቅብናል። እኔ ከዚህ የወሰድኩት አለኝ፣ ለራሴ ከሀዋሽ የወሰድኩት አለኝ። ለምሳሌ የራያ ህዝብ ሰላም ይፈልጋል። ከሁሉም በላይ ሰላም ነው። የሚያገባየውም ሰላም ነው። አብሮነት የሚያኖረውም ማህበራዊ ኑሮውም ሰላም ነው። ይህን ሁሉ ለራያ ህዝብም ሁሉም ተረባርቦ መፍትሄ መፈለግ ይኖርበታል። ሽማግሌውም፣ የህግ አካልም፣ ሚዲያውም ሰላምን ነው። ሰላም ከሌለ ኢትዮጵያ የለችም። ሰላም ካለ ነው ሁሉ ነገር ያለው።
ሰላም በምኞት አይመጣም። ሰላም ችግርን በመፍታት፣ ችግሮችን ከስር ከስር በማረም፣ በመነጋገር፣ በመሸማገል፣ በመደራደር የሚመጣ ነው። እኔ ሀገሬን ከወደድኳት ለሀገሬ ማድረግ ያለብኝን ነገር እኔ ማድረግ አለብኝ። እኔ ሳደርግ በተመሳሳይ ሌላውም ግዴታውን መወጣት አለበት። እኛ የማይገባን ብዙ ነገር መብታችንን ነው አስቀድመን የምንጠይቀው። ለሀገራችንስ ያለብንስ ግዴታ ምንድን ነው? ለሀገራችን መወጣት ያለብንን ግዴታ ምንድን ነው? ተወጥተናል ወይ ብለን ራሳችንን መጠየቅ መቻል አለብን። እኔ ለምሳሌ አንድ ቤት ስሰራ ውሃ ልክ አስርለታለሁ፣ መሰረት እጥልለታለሁ። ያ ምንድን ነው? እንዳይወድቅ ቤቴ፣ እንድኖርበት፣ ለብዙ ጊዜ እንድኖርበት፣ እንዲያምር፣ እንዲዋብ ነው እንደዛ የማደርገው። ስለዚህ ለሀገሬም የሰላም መሰረት መጣል መቻል አለብን። የፍቅር መሰረት መጣል መቻል አለብን። የአንድነት መሰረት መጣል መቻል አለብን። ስለዚህ እኔ እንደመጣሁበት አካባቢ የኮምቦልቻ ከተማ ህዝብ ሰላም ወዳድ፣ ህዝብ አፍቃሪ፣ እንግዳ ተቀባይ ነው። ኮምቦልቻ ስትገቡ ማነህ እንጂ ከየት መጣህ አይባልም። በፍጹም የኮምቦልቻ ህዝብ ከየት መጣህ አይልም። ኮምቦልቻ በዚህ ሰዓት ሰላሟን አስጠብቃ የኖረች ከተማ ነች። ሰላሟን ለማስጠበቋ ደግሞ ሰላም ወዳድ ህዝብና ታማኝ መሪ፣ ታማኝ አገልጋዮች ስላሏት ጭምር ስለሆነ እንደው በዚህ አጋጣሚ ላመሰግናቸው እወዳለሁኝ። ጀግንነት ማለት ሀገር መውደድ፣ ጀግንነት ማለት ተኩሶ መግደል አይደለም፣ ቃታ ስቦ የገደለ አይደለም። ልማት ያለማ ነው። ትልቅ ሀሳብ ያመነጨ ነው። ተመራምሮ ሀገሩን ሊያሻግር የሚችል ሀሳብ ያመነጨ ነው። ጀግንነት ማለት አርሶ ማምረት ነው። ምርቱን ለገበያ ማቅረብ ነው። ጀግንነት ማለት በአግባቡ በሀቀኝነት ነግዶ ማትረፍ ማለት ነው። አባቶቻችን ያስረከቡንን አገር በፍቅር ማስቀጠል መቻል አለብን የሚል ጽኑ እምነት አለኝ።
እኛ አካባቢ እንደሚታወቀው ራያ ሰላም ወዳድ ህዝብ ነው። ህብረ ብሔራዊ ነው አኗኗሩ። ከበርካታ አካባቢዎች የሚገናኝ ነው። ህዝቡ ሰላም አውለን ሀገራችንን ሰላም አድርግልን ብሎ ነው የሚነሳው። አሁንም ያንን ይፈልጋል። ያሉትም ችግሮች በሰላማዊ በውይይት እንዲፈቱለት ይፈልጋል። እና ሁላችንም የኛ የራያ የአገር ባህል ሽማግሌዎች ዘወልዶች የራሳቸውን ስራ እየሰሩ ነው። ሌሎቹም ከተለያየ ቦታ የመጣችሁ አባቶች ተጨምሮበት የአካባቢያችን ሰላም በውይይት በህዝብ ፍላጎት ምንም አይነት ነገ ግጭት በማያስከትል መንገድ ወንድማማችነትን በሚያስቀጥል እንዲፈታለት ይፈልጋል ህዝቡ። ሁለት ተጋጮች ለመገናኘት ለመታረቅ ሰላም ፍላጎት ሲኖራቸው ነው ለሽማግሌ የሚመቸውና ሰላም ከራሳችን መጀመር አለብን። ሰላም ሁነን ሰርተን አገራችንን አበልጽገን ወደፊት ከሌሎቹ የተሻለ ሆኖ መገኘት መቻል አለብን። በታሪክም የሽምግልና ባህል ያለን እኛ ነን፣ ስርዓት ያለን እኛ ነን። ስለዚህ የእኛ የውስጥ ጉዳዮቻችንን በዚህ የሀገር ሽማግሌ ባህል መፍታት መቻል አለብን።
አገር ማለት ሰላም ካለ ነው። የእኛ ኢትዮጵያ ማለት የቆየ ታሪክ አለ፣ የቆየ ታሪክ አለ። ብሔረሰብ መለያየት ጥሩ አይደለም። ሁሉም ሰው የእኛ ኢትዮጵያ ሰላም ካለ እዚህ ሰርቶ ሀብታም መሆን አለበት እንጂ ያለ ሽማግሌዎች፣ ወጣቶች፣ ሴቶች፣ ሼኮች፣ ቄሶች ሁሉም ሰላም የእኛ ነው ብሌ ማሰራት አለበት። እንደ አሁን ብሔርና ብሔረሰብ ብሌ መከፋፈል ይሄ ውርደት ነው። ኢትዮጵያ አንድ ነው። ኢትዮጵያ አልፎ አፍሪካ አንድ ነው። ከዛ ካልፎ ዓለም አንድ ነው። እንደማሆነው ነው ፕሮግራም ይዞ መማከር ሰላም የማመጣሉ እንጂ እኔ ምን አገባ እከሌ ነው፣ ይሄ ኦሮሚያ ክልል ነው፣ ይሄ አፋር ክልል ነው፣ ይሄ ሲዳማ ክልል ነው የሚባል ነገር ቀርቶ እንደ ኢትዮጵያ የኛ ሁሉም ሽማግሌዎች አላህ አስቀመጠ ሽማግሌዎች ወደ ሰላም ማግባት ነው። ትልቅ ነገር እንደ አዋሽ አገር መጠቃሚ መሆን አለበት።
ስለ ጋሽ ሀቢብ ሀገር ወዳድነትን ስናነሳና ስንነጋገር አንድ ነገር ሰማሁኝ። የደርግ ስርዓት ተቀይሮ የኢህአዴግ መንግስት ሲመጣ በከፍተኛ አመራር ላይ የነበሩ ሰው ነበሩ ጋሽ ሀቢብ እና ከሀገር ወጥተው እዚች ጎረቤት ቆይቼ ለምን ሁኔታውን አይቼ አልመለስም ብለው ወጣ ሲሉ አንዳንድ ህገወጥ ነገሮች አዩ። ስለዚህ ይሄ ሀገሬ ንብረት ነው መዘረፍ የለበትም አሉና የባንኩን ገንዘብ ይዘው ወጡ ከሀገር። 10 መኪናዎች አስከትለው ነበር ያን የወጡት ከሀገርና ጎረቤት ሀገር ጅቡቲ ምንድነው ያደረጉት ጋሽ ሀቢብ? የኢትዮጵያ ኤምባሲ ጎራ አሉና የሀገራቸውን ንብረት እዛው ጅቡቲ ሄደው ኤምባሲ የባንኩን ገንዘብ እንዲሁም ደግሞ መኪኖቹን ኤምባሲ ሄደው ያስረከቡ ሰው ናቸው። ሀገር ወዳድነት የሚገለጸው እንግዲህ በእንደዚህ አይነት መንገድ ነው እና ዛሬ ጋሽ ሀቢብ ባንክ በስማቸው ተሰይሞላቸዋል። ሀገራቸው አመስግናቸው በሳቸው ስም የሚጠራ ባንክ አለና እንግዲህ ወደ እሳቸው አካባቢ ስትሄዱ በጋሽ ሀቢብ ስም የሚጠራውን ባንክ ነው የምትገለገሉት። ሀገር ወዳድነት የሚገለጸው በእንዲህ ያለ መንገድ ነው።
ሰላምን የመሰለ ነገር ፍጹም እንደሌለ ማንም ሰው ያውቃል። ሁሉም እንስሳትም ያውቃል። እጅ ሲነሳ ወፍም ይበራል። ያው ሰላም እጦት ማለት ነው። አውሬም ይሸሻል። በእጃችን ያለው እንስሳም ይሸሻል፣ ከኛ ይርቃል። ስለዚህ ሰላም ለሁሉም ማለትም በህይወት ላለው ነገር በሙሉ የምንዘራቸው እህል ነው። እህል ደግሞ እህልም ነው፣ ዛፉም ህይወት አለው ማለት ነው። አፋር ህዝብ የራሱ ሰላም ብቻ ሳይሆን ለኢትዮጵያ ሰላም የከፈለው መስዋዕት በጣም በጣም ትልቅ ነው። ይሁንና ይሄ ለአገሩ ያደረገው ነው እንጂ ለሰዎቹ ያደረገው አይደለም። አሁንም የኢትዮጵያ ህዝብ የሚያውቀውና የሚረዳውና የሰላም ጣዕም የሚያውቀው የሚፈልገው ሰው ሁሉ የሚመኘው ነገር ነው። ጠላት እኛ ጋር እንዳይገባ የምናደርገው እኛ ኢትዮጵያውያን በሰላም አብረን ስንኖር ነው። የሰላም መሰረት አሁን ዛሬ ያለንበት አዋሽ እኛን አገናኝቶናል። ህዝቡንም እንስሳትንም ወፍም ሁሉ ነገር እዚህ አትክልትም እዚህ ቦታው ላይ አሁን ያለው ህዝብ ሲታይ ኢትዮጵያ ህዝብ በሙሉ ነው። ይሄ የሰላም ምሳሌ ነው።
አንዱ የአፋር ትልቅነት ያለ ቤተ እምነት እንድነካ የአንዱ አንድ ሃይማኖት እንድነካ አይፈልግም። አፋር አባቶች፣ ሽማግሌዎች ከመስጊድ ይልቅ ቤተ ክርስቲያንን ይጠብቃሉ። መስጊድን ክርስቲያኖች ይጠብቃሉ። ፕሮቴስታንቶችንም እንደዚሁ። በዚህ ላይ አፋር ሽማግሌዎችና አፋር አመራር አይደረድ። ሰላምን ፈልጎ ኢቲቪ ሊመዘግብ ስለመጣ ሊያወያይ ስለመጣ ኢቲቪን እያመሰግን ሌሎችን ሚዲያ ይህንን ሰላም ቢያሰራጩ ጦርነትን ከመናገር ለሌሎችም ሚዲያ አርአያ ኢቲቪ ስለሆነ እናመሰግናለን።
እኔ እዚህ ፕሮግራም ላይ ስጋበዝ ከቤኒሻንጉል፣ ከኦሮሚያ፣ ከአፋር፣ ከራያ የማላቃቸውን ትልልቅ ሰዎች አውቄበታለሁ። ትልልቅ ልምድ ቀስሜበታለሁ። መታገል ያስፈልጋል። በቃ ይሄ ያፈነገጠ ሀሳብን መታገል ታው ማለት ያስፈልጋል። ሳይፈሩ ሳይሸማቀቁ። በቃ ሰው በምድር ላይ የሚኖረው አንዴ ነው። ሁለቴ እንዲኖር አይፈቀድለትም። ፈጣሪ አንዴ ነው እንድኖር የፈቀደልን። ስንኖር ደግሞ መልካም ነገር ሰርተን ማለፍ አለብን። አባቶች እኮ ይተርታሉ፣ ከስብ ስም ይሻላል ይላል የአማራ አባቶች ሲተርቱ፣ ከስብ ስም ይሻላል።
የሰላም እጦት ምን ያህል አስከፊ እንደሆነ ለአፋር ሕዝብ አዲስ ነገር አይደለም፣ ሊነገረው አይገባም። አይቷል። የቤኒሻንጉል ሕዝብ አይቷል። የአማራ ሕዝብ አይቷል። የሰላም መደፍረስ ምን ያህል ሰቆቃ እንደሆነና ምን ያህል ችግር እንደሆነ እንገነዘባለን። ሰላም የሁሉም መሰረት ነው። ሰላም በጦርነት አይገኝም፣ በአፈሙዝ አይገኝም። በአፈሙዝ የሚመጣ ነገር ቢኖር ምንድን ነው? ውድቀት ነው፣ ክሳራ ነው፣ ሞት ነው፣ የንብረት መውደም ነው። ሰላም ሊገኝ የሚችለው በመወያየት ነው። ሰላም የሚገኝ የሚችለው በመነጋገር ነው፣ በመደማመጥ ነው፣ በመከባበር ነው። ይህ ፕሮግራም ህዝቦችን የማቀራረብ ነው። ስለ አንድነት መስበክ ነው። ስለ ኢትዮጵያዊነት መስበክ ነው። እንዲህ በምንቀራረብበት ጊዜ የበለጠ በውስጣችን ያሉ መጥፎ ስሜቶችን እያስወገድን ጥሩ አስተሳሰቦች በውስጣችን እየፈለቁ የኢትዮጵያዊ ጽናታችን እየጠነከረ ይሄዳል። ምሁራኖች ህብረ ብሔራዊነታችን ሊጠናከር የሚችልባቸው ሲስተሞችን፣ ስልቶችን መቀየስ አለባቸው። በየደረጃው አርሶ አደሩ እንዴት ምርቱን ማምረት እንዳለበት፣ ከሱ ምን እንደሚጠበቅ፣ አብሮነቱ እንዴት መጠናከር እንዳለበት የድርሻውን ሊወጣ ይገባል። ክልሎች የተመሰረቱት ለልማት እድገት መፋጠን ነው፣ ለሰላም መረጋገጥ ነው፣ ለመልካም አስተዳደር ነው እንጂ ብሔር ብሔረሰቦችን ለመለየት አይደለም። አፋር ወደ ቤኒሻንጉል እንዳይሄድ የሚከለክለው ነገር የለም። ዛሬ በቤኒሻንጉል አካባቢ ላይ ልማት በጣም እየተፋጠነ ነው ያለው። የተለያዩ ማዕድኖች አሉ። እብነ በረድ አለ፣ ከሰል ድንጋይ አለ፣ ወርቅ አለ። ከእናንተ ገበያ ትንሽ የምንለየው በምንድን ነው? ቤኒሻንጉል ውስጥ ካለው ሰላም አንጻር ገበያ ላይ ወርቅ ይነገዳል። ይሄ የሀገር ሀብት ነው። የቤኒሻንጉል ሀብት ብቻ አይደለም፣ የአፋር ሀብት ነው፣ የኦሮሞ ሀብት ነው። አሁን የተጀመሩ ትላልቅ ፕሮጀክቶች አሉ። እነዚህ ፕሮጀክቶችን የሚሳካው ማን ሲሰራው ነው? እኛ ህዝብ ስንተባበር ነው። ህዝቦች እጅ ለእጅ ሲያያዙ ነው ልማትን ልናመጣ የምንችለው። ከዚህ አንጻር ልማታችንን ልናጠናክር ከሆነ፣ ፈጣን ልማታችንን ልናስመዘግብ ከሆነ ምን ያስፈልጋል? አንድነትን ያስፈልጋል።
እዚህ አካባቢ ለገበያ የመጡ ገበያተኞቻችንም እንግዲህ ሰላሟ የተጠበቀና እድገቷ የተረጋገጠ ሀገር እንድትኖረን ምንድን ነው ማድረግ ያለብን፣ እያንዳንዳችን ከማናችን ምን ይጠበቃል የሚለውን የተወሰነ ሀሳብ ይሰጡናል።
ሰላሙ ምንጩ የዚህ የአፋር ባህላዊ ሕግ ስለሚተዳደር፣ ከፍ ያለ ነገር ከሆነ ደግሞ መንግስት ከላይ ይቆጣጠራል። እኛ ሰላም ምንጩ ይሄ ነው እና ብሔር ብሔረሰቦች ደግሞ በስሙ ለይቶ አያስቀምጡም። አማርኛም ተናገረም፣ ኦሮሞኛ ተናገረም፣ ወላይተኛ ተናገረም፣ አርጎብኛ ተናገረም፣ ሌላ ትግርኛም ተናገረም፣ ይሄ የክሌ ብሔር ነው ብሎ ደግሞ የሚነቀፍ ብሔረሰብ የለም። ሁሉም በእኩል ነው የሚታየው። በሃይማኖት ጉዳይ ቢሆን ደግሞ አንድም ሃይማኖት ሚነካ ወይም ደግሞ ይሄ መጥፎ ይሄ ጥሩ ነው ብሎ ስለ ሃይማኖት የሚገባ ነገር የለም። ሃይማኖቶች የተከበረ ነው። ክርስቲያን የአፋሪን አይነካም። አፋር ደግሞ የእስልምና ነው። እስላም ደግሞ ክርስትናም አይነካም። ብዙ ብሔር ብሔረሰቦች ደግሞ እስልምና ያለ አለ፣ ክርስትና ያለ አለ። ሃይማኖቶቹን ልክ እንደ ባለቤቱ እንደ ራሱ ሃይማኖት እንደሚያከብረው ሁሉ የእሱ ሃይማኖት ደግሞ ለዛ እንደዛ መከበር ዋጋ ያለ መሆኑን በማወቅ የእሱንም ያከብራል። የመንግስታዊ ህግና ባህላዊ ጎን ለጎን እንዴት እንደሚሰራ፣ እንዴት ተያይዞ እንደሚሄድ ከአፋር ትምህርት ቢወስዱ ጥሩ ነው ብዬ ነው የማምነው እኔ።
ምግባር ካለ፣ ጥሩ ስነ ምግባር ካለ ሰው ልጅ ይኖራል። ድህነት ሀብት አይደለም የሚያኖረው፣ ጥሩ ስነ ምግባር ነው። ሁሉም ብሔር ብሔረሰብ ኢትዮጵያ ነው ብለን አቅፈን እንኖራለን። ገናም እንኖራለን፣ እናቅፋለን። ምንም አይሸትብንም። ኢትዮጵያ ኢትዮጵያ ነው። ሀዋሳው ማዶም አትሻገሩ። በዛቱ በዛት አይደለም የተሰራ ነው። ቤቱ ግንባታ ግንባታ አይደለም። ከየትም ከየትም መጥቶ ሀዋስ ላይ ቤት ይሰራል። ከየት መጣ የሚላይ የለም።
ግንባታ ፍቃድ ያወጣሉ፣ ይሰራሉ። ማንም ኢትዮጵያ ነው። አሁን ላዩን ከታች ብትሄዱ ቪላ ነው ሁሉ የምታገኙ። ሀብት አለው፣ አዋሽ ያመጣል፣ ይሰራል። ነኛ ነዋ እናቅፋለን፣ ችግር የለም። ይሄ መልእክቴ ነው አስተላልፍ። ሀብት ያለው ይምጣ፣ ይስራ። ቤት መፈላጊ መጥቶ ይግዛ፣ ቦታ ይስራ። ይሄ ኢትዮጵያ ምልክት ነው።
ኢቲቪ ጥሩ ነው። እንደዚህ ተዘዋውሮ ሰዎችን እያገናኘ ማወያየቱ፣ ስለ ሰላም መስበኩ ይሄ አስፈላጊ ነው። ከኢቲቪ ተምረው አንዳንድ ሚዲያዎች የጦርነት ነጋሪት የሚጎስሙ አሉ። እነሱም ከዚህ ቢማሩ የተሻለ ነው የሚል መልእክት አለኝ። ሌላው እኛ የውስጥ አንድነታችንን ካጠናከርን ከውጭ የሚመጣ ተኝቶ የማያድር ጠላት አለን። ያ ጠላታችን መግቢያም መውጫም ቀዳዳ አያገኝም። አገራችን በእድገት ላይ ባለችበት በአሁኑ ሰዓት ከፍተኛ ለውጥ እያስመዘገበች ባለችበት ወቅት ላይ ከውስጥም ከውጭም ተኝተው የማያድሩ አንዳንድ ቡድኖች አሉ። እነዚህንም ተጠንቅቀን መጠበቅ አለብን።
ማንም ሰው ንብረት ካለ ነው መኖሩት። ንብረት ምንድን ነው? ይሄ ገበያ ነው። ነጋዴ መተሳሰር ከኦሮሚያ፣ ከአማራ፣ ከትግራይ ሁሉም መተሳሰር ነው። ይሄ ልማት ከተሳሰረ ሁሉም ሰው እውቅና ይገኛል። እውቅና ካገኘ ጥቅም ይገኛል። ለምሳሌ አሁን ፓርክ አላችሁ እዚህ፣ አዋሽ ፓርክ እዚህ ጠገብ አለ። እናንተ ተመሳሳይ የእኛ ጋር አለ ፓርክ፣ ሲንቅሌ ቆርኬ የሚባል አለ። ሰማችሁ እናንተ? ይሄ ሲንቅሌ ቆርኬ በምንድን ነው መሳደሩ? በባህላዊ የአገር ጉዳይ እንደ ሰው ነፍሴ እንደ ማናካት። ለምንድን ነው? እሱ ራሱ ሀብት ነው። እሱ ማለት ከውጭ ዶላር ይመጣሉ። እንደዚህ መስራት ጥሩ ነው። እንደዚህ ማሰብ ጥሩ ነው። የእኛ ሁሌም እንደ ኢትዮጵያ ማሰብ አለበት እንጂ ተበታትኖ ከሮጦ ምንም ጥቅም እናመጣም።
እናመሰግናለን። የኢትዮጵያ ቴሌቪዥን የዛሬይቱ ኢትዮጵያ በተሰኘው ፕሮግራሙ ሀገር በገበያ በሚል የውይይት ርዕስ እንግዲህ ስለ ሀገራችን ሰላም፣ አንድነትና እድገት እያወራን ነው የምንገኘው። ታታሪው፣ በሀገር ወዳዱ፣ በታማኙና ሀገር በሚያገለግለው የአዋሽ ወንዝ በተሰየመችው የአዋሽ ከተማ አዋሽ 7 ውስጥ ውይይታችንን ልናደርግ የወደድነው ደግሞ በበርካታ ምክንያቶች ነው ማለት ነው። የአዋሽ ከተማ በርካታ ነገሮች አላት። እናንተም ስታነሱ እንደነበረው ጥንታዊነቷን የጠበቀች ከተማ መሆኗ፣ የኢትዮጵያ የገቢና የወጪ ንግድ በአብዛኛው በሚባል ደረጃ የሚተላለፍባት የሀገር ጉሮሮ በመሆኗ፣ ይሄ እንዲሆን ደግሞ እናንተ የዚህ ከተማ ነዋሪዎች የዚህን አካባቢ ሰላም ጠብቃችሁ በመኖራችሁ፣ ከተማዋም ደግሞ እንድታድግ የየራሳችሁን ስራ እየሰራችሁ በመሆኑ፣ ይሄን በመሰለ ትልቅ ገበያ ውስጥ ህብረ ብሔራዊነታችሁን ጠብቃችሁ ከተለያየ አካባቢ የመጣውን ሰው አቅፋችሁ ደግፋችሁ ሁሉም ሰርቶ ሁሉም በአቅሙ እንዲኖር ስላደረጋችሁ፣ ይሄንን ሁሉ ነገር አይተን በተለይ ደግሞ አዋሽ እዚህ የአዋሽ ፓርክ በጣም የሚታወቅ ነው። አዋሽ ደግሞ የቀድሞውም የአሁኑም የባቡር ሀዲድና መስመር የሚተላለፍባት ከተማ በመሆኑ ማንም መጥቶ ወዶ ፈቅዶና ደስ ብሎት የሚኖርባት ከተማ በመሆኗ እንግዲህ ሀገር በገበያ የተሰኘውን ፕሮግራማችንን እዚህ አዋሽ 7 ከተማ ውስጥ ልንሰራ ወደናል። በአባቶች ምርቃት ውይይታችንን እናጠቃልላለን ማለት ነው።
ብስሚላህ ራህማን ራሂም። አላህ በሰላም እንደመጣችሁ አላህ በሰላም አገሮችን የኢትዮጵያ አገር በሙሉ አገር ነውና አላህ በሰላም ያስገባችሁ። አላህ በሰላም ያገናኘን። ሁል ጊዜ አላህ በሰላም ያገናኘን። አገር ሰላም አላህ ያርጋቸው። ሁሉም ደግሞ ዓፊያና ተንኪም አላህ ይስጣች። ኢማን አላህ ይስጠን። ኸይሪም አላህ ይስጠን። በርካም አላህ ይስጠን። ኢትዮጵያ ኢትዮጵያ አላህ ያርገን። መዳረሳችን አላህ ያሳምረን። አላሁመ ሰሊ።
Mee Rabbii keenya kadhanna. Rabbiin nagaan nu bulche, nagaan nu haa oolchu. Biyya teenya nageessi, nagaa nu dheeressi, wallaala nurraa balleessi. Warra TV Itoophiyaa kana akkanatti nu dubbise kana umurii isaanii dheeressi. Itoophiyaa tokkoomsi, toltu nu aansi, sochii lafaa nurraa dhaabi, quufa nuu kenni, nagaan nu bulchi. Horaa bulaa, nuu jiraadhaa, ulfaadhaa hundi keessanuu.
የዛሬይቱ ኢትዮጵያ ነገን ዛሬ ሀገር በገበያ ፕሮግራማችን ከተለያዩ አካባቢዎች እንግዶች ይዘን ዛሬ እዚህ ገበያ ውስጥ ተገኝተናል። ከኦሮሚያ፣ ከአማራ፣ እዚሁ ከአፋር እንዲሁም ደግሞ ከራያም አካባቢ የመጡ እንግዶች አሉን፣ ከቤንሻንጉል ጉሙዝ ጨምሮ። ይህንን ሁሉ መንገድ አቋርጠው እናንተም ደግሞ እዚሁ ከአዋሽ 7 ገበያ ውስጥ የአዋሽ ከተማ ነዋሪዎችም የተለያዩ ሀሳቦችን ስትሰጡን ነበረ። ስለመጣችሁ፣ አብራችሁን ስለነበራችሁ፣ ከኢትዮጵያ ቴሌቪዥን ጋር ስለሆናችሁ እጅግ በጣም አድርገን እናመሰግናለን። ፕሮግራማችን በዚህ አበቃ። መልካም ጊዜ ይሁንላችሁ።